አሁን የሚመሰረተው መንግስት ባለፉት 3 ዓመታት ከለውጡ ማግስት ጀምሮ አንድ ትንሽ የሆነ የተስፋ ጭላንጭል ታይቷል። በክልሉ የሰብአዊ መብት ማስከበር የፈለገው የኢትዮጵያ ብሔር ብሔረሰብ እንደፈለገ የምንቀሳቀስበት ነበርና የተመሰረተው የክልሉ መንግስትም ከዚህ በፊት የተጀመሩትን የልማትም ይሁን የሰላምም ይሁን የአብሮ መኖር እሴቶችን አጠናክሮ እንዲቀጥል ነው እኛ የምንጠብቅበት እንደ ማህበረሰቡ፣ የሶማሌ ክልል ማህበረሰብ።
አዲስ የተመረጠው መንግስት አብዛኛው ትኩረት ውስጥ መስጠት ያለበት ለወጣቱ ነው። ያው አንድ ሀገር ያለው ሀብት ወጣት ነው። ህዝብ አምኖበት እንደመረጣቸው ሁሉ፣ ቃል እንደገቡ ሁሉ እና እንደማሉ ሁሉ በቅንነትና በሀቀኝነት ማገልገል እንዳለባቸው አምናለሁ። አለባቸውም፣ እንጠብቃለን ከሱም።
ካቢኔቱ የሚጠበቅባቸው ዋና ነገሮች የተሰጣቸው የስራ ድርሻ እንዲወጡ ዋናው ነገር እሱ ስለሆነ ሁሉም ሰው የራሱን ድርሻ እንዲወጣ ዋነኛው እሱ ስለነበር መወጣት አለባቸው በሚል ሀሳብ አቀርባለሁ።
ያው እኛ እንግዲህ ይበልጥ የምንፈልገው ሰላም ነው። ያው እስካሁንም ያለው ነገር አሪፍ ነው እና በዚሁ ቢቀጥልና ያው ያለው የሰላም በቃ ይበልጥ ሰላም ላይ ቢሰራ።
አሁን ደግሞ የምንጠብቀው ከዛ የበለጠ ልማቱ እንዲፋጠን፣ ሰላሙ ደግሞ በዚህ ሁኔታ እንዲቀጥል፣ መቻቻልና አብሮ መኖረቱ ደግሞ ጠንከሮ መስመር ስለተያዘ በዛው እንዲቀጥል ደግሞ በአክብሮት ጠይቃለሁ። የሚመጣው ባለጉዳይ በአንድ መልክ ታይቶ አገልግሎት፣ ሰፊ አገልግሎት መስጠት አለባቸው።
ህዝብ ከሌለ ካቢኔ የለም። ህዝብ ከሌለ የመንግስት ቢሮዎች የሉም እና ህብረተሰቡን ለማገልገል እስከተመረጡና እስከ ቆሙ ድረስ ከህብረተሰቡ ደግሞ በህብረተሰቡ ፍላጎት ተመርጦ የወጡ ስለሆነ ቅንነት የተሞላበትና በህገ መንግስቱ በሚያስቀምጠው መንገድ ያለምንም ማዳላት ህዝቡን እንዲያገለግለው ልጠይቃቸው እወዳለሁ።